ይሄ ምንድነው ዋልድባ ምናምን የሚባሉ ገዳሞች አልሄድኩም፣ ግን መጽሐፉ እንደዛ ነው የሚያሳየው። ሳነበው ይሄ ስለ ዋልድባ የተጻፈ መጽሐፍ ስታነበው ያ ዋልድባ ተብሎ ስሙ የተሰየመው ራሱ ጭንቅላታቸው የፈሰሰበት ነው። ለምን አጎንብሶ ምንድነው ተዘቅዝቀው እግራቸውን ወደ ላይ ያደርገው እሳቸው ተዘቅዝቀው ጸለዩ። 100 ዓመት 100 ዓመት ሲጸልዩ ጭንቅላታቸው ፈሰሰ በዛ መሀል። ከዛ ባህር ራሱ አለ፣ የእሳቸው ጭንቅላት የፈሰሰበት ላይ የሆነ የውሃ ምልክት አለች። ያ ውሃ ምልክት ማለት ነው። መላእክት መጥተው ጭንቅላታቸውን አንስተው አነሷቸው። መላእክት ናቸው መጥተው ያነሷቸው ከዛ ጭንቅላታቸው ከፈሰሰበት። ምክንያቱም ምሕረት ካላደረክልኝ ከዚች ላይ ጭንቅላቴን አላነሳም። ገድሉን አንብቡ። ገብረ መንፈስ ቅዱስ ገድል ይነበብ፣ በደንብ ታገኙታላችሁ። ደግሞ እኔ ከራሴ ደግሞ ተናገረች እንዳትሉ መጽሐፉ ነው የሚናገረው፣ ታውቁታላችሁ፣ ስለምናውቀው ነው።
ልክ ነሽ እኮ።
ገብረ መንፈስ ቅዱስ ገድል ይናገራል። ጭንቅላቱን 100 ዓመት ከዛም ደግሞ ለጎንደር ሕዝብ ደግሞ 50 ዓመት ሊጨመር ሲል አረ በቃ በቃ እግዚአብሔር በቃ ይበቃል ይበቃል፣ ለዚህ ህዝብ 100 ዓመት ጸልየሃል፣ አሁን ይበቃል ብለው መላእክት አነሱትና በጣም ታስቦ ራሱ የሚዘከረው በጣም በዓሉ ራሱ ሐምሌ 25 ቀን በጣም በክብረ በድምቀት ይከበራል። ያ ቀን ሄዱና ታደሙ።
ከግብጽ በምን እንደመጣ ታውቂያለሽ? አይ ሰውየው
ረሳሁት። የሆነ ነገር ነበር አንብቤያለሁ የተወሰነ ግን መሰለኝ።
አዎ፣ ከግብጽ የመጣው በ30 ነብርና በ30 አንበሳ ነው። በሰማይ እየተንሳፈፈ የመጣው ይልሻል። ተሸክመውት ማለት ነው። የምድር አራዊት ይታዘዝለት ነበረ ይልሻል ታምር ሲሰራ። እና ነብርና አንበሳዎች 60 ማለት ነው። 30 ነብርና 30 አንበሳዎች እየበረሩ ማለት ነው። እየተንሳፈፉ እየበረሩ በቅዱስ ገብርኤል እንትን አማካኝነት አመጡት ከግብጽ ይልሻል።
አመጧቸው።
ወደ ኢትዮጵያ የመጣው እኮ እንደዛ ብሎ እኮ ነው የመጣው። አየሽ አየሽ። አይ ኦርቶዶክስ
ከእንትኖች ይመስለኝ ነበረ ታውቃለህ። እሱ ለካ ለብቻው ነው መሰለኝ የመጣው። እነዚህ ዘጠኝ ቅዱሳን ተብለው የሚመደቡ አሉ የለ? ዘጠኝ ቅዱሳን ተብሎ ደግሞ ከሌላ ቦታ እነዚህ አቡነ አረጋዊ ምናምን የሚባሉ የመጡ አሉ። ከእነሱ ጋር ይመስሉኝ
አይ እነሱ ሌሎች ናቸው እኮ። ይሄ ከግብጽ መጣ በቅዱስ ገብርኤል እነሱ ጋር እየተንሳፈፈ ማለት ነው። በነብሮች ሰረገላ በአንበሳና በነብሮች 30 በዚህ 30 በዚህ ሆነው ተሸክመውት ቅዱስ ገብርኤል ከላይ ድቅ ብሎ ማለት ነው እሱን እየጠበቀ ልክ እንደ እንትን ሰርግ ማለት ነው። ከግብጽ መጣ ይልሻል። አይ ኦርቶዶክስ ኦርቶዶክስ የማተረተው ተረት የለም። አሁን ሌላ የሚበር ነገር አጥተው ነው። ክንፍ ያለው ነገር አይመርጥም። 30 አንበሳና 30 ነብር እየበረሩ አይከብድም። ኦርቶዶክስ እኔ
እና በደመና ማለት አሁን እንደዛ ገብርኤልና እነዛ አንትኖቹ እንስሶቹ አንበሶቹና ነብሮቹ ካመጧቸው በኋላ ኢትዮጵያ ያስገቧቸዋል። እንደዛ እያንሳፈፉ።
አዎ።
ከዛም በኋላ ነው የጸለዩት ማለት ነው እኮ ተዘቅዝቀው።
ኢትዮጵያ የጸለየው ኢትዮጵያ ከገባ በኋላ።
የት አውቀው ነው እሳቸው ግብጽ፣ እሱ ግብጽ ከሆነ እኛ እንዴት አውቀው ነው አሁን ለእኛ 100 ዓመት ተዘቅዝቆ ቢጸልየው?
ምን አቅለታለሁ? ምን አቅለታለሁ? በእውነት አንድ ሰው ግን ሰሚ፣ አንድ ሰው ግን እንዴት በድፍረት እኔ ኦርቶዶክስ ነኝ ይላል? ኦርቶዶክስ እኮ ሃይማኖት እኮ አይደለም።
በጣም ከባድ ነው እውነት። በጣም ተሸማቀቁ። እኔ አሁን አንዳንድ ጓደኞቼ በጣም እያሳዘኑኝ ነው የምር። በቃ እናን ለማለትም ከበዳቸው ታውቃለህ። አይደለንም ለማለትም አይፈልጉም እና ከባድ ነው።
አዎ እኔ በጣም ይገርመኛል። እና
ካልሆነ አንተ ወይ እንትን ሆንና ተገላገል አሰዳቢ ከማለት እኔ ፈጣሪ ሆይ።
አንብቡትና እዩት። ገድለ ምንድን ነው ገድለ መንፈስ ቅዱስን እዩት በደንብ የምር በጣም
ኧረ በጣም ውይ ስከሳው ተረቱ በጣም ነው የሚያስቀው።
ዶሮ ታርዶ
ተረቱ በጣም እኮ ነው የሚያስቀው።
አዎ ዶሮ ታርዶ በቃ ህይወት ሲዘራ ሁሉ ታያላችሁ። እዛ ላይ በጣም የሚያስቅ ነገር አለ።
ጥያቄ ማን ነው ጥያቄ ያለው? እሺ ነይ። ማን ይላል? ሩቅያ። Okay ልከሽ ነዋ መጠየቅ የምትችይው። ጥያቄ ካለሽ ለምን አልክም? ማነሽ እና ነው እኔ ስቤ የማስገባሽ? ጥያቄ ካለው ሰው ወይ መግባት የሚፈልግ ሰው ካለ መላክ አለበት። ኢየሱስ ያድናል። ከምንድን ነው የሚያድነው ኢየሱስ? ራሱ ያላዳነ ራሱ ያላዳነ ራሱ ያላዳነ ሰው ምንድን ነው ኢየሱስ ያድናል? የቱ ጋር ኢየሱስ የሚያድነው? የተሰቀለው ኢየሱስ ነው የሚያድነው? ለምን ራሱ አላዳነም እንዴ? እግሩና እጁን ቸንክረው እንትን ሲያደረጉት ኢየሱስ ብላ እያመለከች ኢየሱስ ያድናል። ለምን ራሱ አላዳነም? ድፍረታቸውን በጣም ይገርመኛል። ኢየሱስ ያድናል። ምንም አያድንም ኢየሱስ። ምንድን ነው የሚያድነው? ከምንድን ነው የሚያድነው? ራሱ የሚያድነው ይፈልጋል ኢየሱስ። አዳኝ ያስፈልገዋል። አንድ ሚስክን እስራኤላዊ እንትን አታድርጉት። ኢየሱስ ያድናል። ከምን ምንም አቅም የለውም። ኢየሱስ ሰው ነው በቃ። ከዛ ያለፈ ምንም እንትን የለውም፣ ስልጣን የለውም። አምላኩ የሚገዛ ሰው ነበረ፣ ነብይ ነበረ፣ ብርቱ ነብይ ነበረ። አለቀ። መጽሐፉን እንቀበል ወይስ እናንተ እንቀበል? ኢየሱስ ያድናል። የለም ከሱ በፊት ሙሴም ያድናል። አለቀ። እንደው ሙሴ ነው ያዳነው እኮ የበለጠ የሚያድነው እንደው ያድናል ከተባለ ሙሴ ያድናል። ባህርን በፈጣሪ ኃይል በፈጣሪ ታምር ባህርን ከፍሎ ህዝብን ያዳነ ሙሴ ነው። አለቀ። የሚያድነው ሙሴ ነው፣ ኢየሱስ አይደለም። ኢየሱስ ራሱን ማዳን አይችልም። በቃ ኢየሱስን ያዳነው ባህርን ከፍሎ ማን ነበረው? ሙሴ። ኢየሱስ ከምንድን ነው የሚያድነው? ከምን ያድናል ኢየሱስ? ራሱን አላዳነም። እንደዚህ አይነት ነገር አትበሉ። በቃ የወደቀ ሐሳብ፣ የሞተ ሐሳብ ነው። የኢየሱስ ክርስቶስ ጌትነቱ አምላክነቱ እየመጣ እዚህ ጋር ፈርሙልኝ አትበል፣ እውቅና ስጡኝ። ልክ የፓለስታይንና የእስራኤል ሀገርነት እውቅና እንደሚሰጣቸው ልክ እንደነሱም ኢየሱስ ክርስቶስ ቁጭ ብለዋል። እውቅና እየተሰጠው ነው በሰዎች፣ ኢየሱስ ጌታ ነው እየተባለ ማለት ነው። ጌታ ከሆነ ለምን ጌታ ነው እያልክ ትደክማለህ? አምላክ ከሆነ ለምን አምላክነቱን ለማረጋገጥ ትደክማለህ? ለምን መከራን ትበላለህ? አምላክ ከሆነ ነው በቃ ዝም በል። ፈራጅ ከሆነ ይፈርዳል፣ ዝም በል። ለምን ትንቀጨቀጫለህ? ለምን ፈራጅ ነው እያልክ እንትን መከራን ትበላለህ? ልክ የደቡብ ተወላጅ እንዳለው ማለት ነው። ኢየሱስ ጌታ ነው ሲለው እሱም ኢየሱስ አማኝ ነው ልጁ። እኔ ወታደር ነው አልጎ እንዲህ አለው። ልክ ነው፣ አለቀ። ጌታ ከሆነ በቃ ጌታ ነው። ለምን ጌታ ነው እያልክ መከራ ትበላለህ? የሚያድን ከሆነ ያድናል፣ እናያለን የሚያድነን። እንደዚህ አይነት ድንቁርና ተሸክመ አትምጣ። እኔ ኢየሱስ ያድናል፣ ሙሴ ያድናል። ማሂ።
አቤት ባቢ።
ማን ያድናል?
አዳኝ ፈጣሪ ነው። እግዚአብሔር እኔን የፈጠረ ነፍሴን የፈጠረ ያድነኛል።
እሱማ ልክ ነሽ፣ ግን ያዳነ ሰውስ ማን ነው? ህዝቦችን ያዳነ ሰው?
ህዝቦችንም የሚያድን እግዚአብሔር ነው አልኩህ እኮ የፈጠረ ነቢያቶች
እንዴ በእንትን ነው የሚያድነው ታዲያ? በሰው ነው የሚያድነው። በሰው ነው የሚያድነው እኮ ፈጣሪ።
አዎ ለምሳሌ አሁን በነቢያቶች ብንሄድ ሁሉም በየዘመኑ የነበሩ ነቢያቶች ለህዝባቸውን ታድገዋል የፈጣሪያቸውን ቃል ሰምቶ። ይሄ ማለት ግን በእነሱ ላይ እግዚአብሔር ፈጣሪ ሰራ ማለት ነው። ገባ እንጂ
ኢየሱስ እሺ ከምን አዳናቸው? ለምሳሌ ሙሴ ባህርን ከፍሎ አዳናቸው።
ኢየሱስ ወንጌልን ሰበከላቸው።
አየየ እሱ ሌላ ነገር ነው። እሱማ የሁላቸውንም ነው። ግን ከጠላት ጠላት እያሯሯጠው ባህርን ከፍሎ ህዝቡን ያዳነ ሙሴ ብቻ ነው።
ሙሴ ነው። ሙሴ አሁን ትልቅ ነቢያችን ነው። እኔ በጣም የሚመቸኝ በጣም የምወደው ነቢያችን ነው። ስለዚህ ህዝቡን ከባህር አድኗል። ከፈርዖን ጭቆን እንደ ተጨቁነው ከሚኖሩበት ህዝብ ከፈጣሪው በታች ነፃ አወጣቸው።
ትክክል
በቃ።
አዎ ሙሴ ያድናል።
ስለዚህ ሙሴ አዎ ሙሴ ያድናል።
ተስማምተናል። ሙሴ ያድናል። አድነዋል።
ትክክል። ምን አይነት ሰው
እኔ እወድሻለሁ እኮ ማዬ። በቃ እንደዚህ ነው ሀሳቡ፣ ቶሎ ይገባሻል አንቺ። እንጀራውን ከተጋገረ በኋላ ነው የሚገባት ማዬ። ሲቦካ ዝም ብላ ታቦካለች እጇን ከታ ማለት ነው። እና ሲጋገር ሲያቃጥላት ሙሴ ያድናል።
ሙሴ ያድናል ትላለህ እንዴ? በሙሴ በኩል እግዚአብሔር ነው ያዳነው። ሙሴ
እኔ ምን አገባኝ? በኢየሱስ በኩልም እኮ ካዳነ የሚያድን ከሆነ እግዚአብሔር ነው የሚያድነው በኢየሱስ በኩል ራሱ። ኢየሱስ ግን ከምንም አላዳነም። ልክ እንደ ሙሴ አላዳነም።
አዎ ማለቴ ኢየሱስ አዳነ ለማለት እንትን ይላል፣ በደንብ እንትን ማየት አለበት። ምክንያቱም ራሱም አድነኝ እያለ ስለነበረ ከባድ ነው። አሁን ከምን አድኗል ለሚለው ጥያቄ ለእኔ ጥያቄ ነው። ምክንያቱም ዕብራውያን 5 ላይ ነው ቁጥር 7 ላይ እያዘነ ሲለምነው ነበረ አድነኝ እያለ በብርቱ ጩኸትና ልመና።
ትክክል።
ስለዚህ ራሱም መዳን ይፈልጋል፣ ይጠይቃል። ያ ማለት ግን ኢየሱስ ምንድነው ነብይ አይደለም ከነ ሙሴ ይለያል እያልኩኝ አይደለም። ግን ያድናል የሚለው ነገር አሁን ላይ ለማሂ ጥያቄ ስለሆነ አይደለምም ለማለት ይከብደኛል። ያድናልም ለማለት ደግሞ ሙሉ መረጃ የለኝም። ለምን ራሱ እየለመነ ነው፣ ራሱ ይጠይቃል፣ ራሱ ይጸልያል። ይሄ እነዚህ ጥቅሶች ባይኖሩ እኔ ያድናል ብዬ ለመናገር ሙሉ evidence ወለክ ባለ ሙሉ ሆን ነበረ። ግን አሁን እዚህ ጋራ ይለምናል። እኔ ምን ላድርግ? እሺ ዕብራውያን ላይ ይመጣና በብርቱ ጩኸትና ልመና ለመነው። ማንን? አብን። እሺ ከዛ ደግሞ ከራሴ አንዳች ላደርግ አልችልም ይላል። እኔ ምን ላድርግ? እኔ እኮ ተቸገርኩ። እኔ እወደዋለሁ፣ ግን እግዚአብሔርን ኢየሱስን በጣም አምላክ ለማድረግ እየተጣጣርኩ ነው። ጌታ ምስክሬ ነው፣ ግን አልቻልኩም። አላጌ እምቢ አለኝ፣ አቃተኝ። ታውቃለህ?
አይ አይሆንም እኮ አሁን ማሂ፣ እኔ በጣም ግራ የሚገባኝ ምንድን ነው ማለት የኢየሱስ አምላክነቱ ጌትነቱ እንደው ሰው የሆነ ሰው እንዴት ይቀበለዋል?
እኔ በምንኛ እያነበቡት እንደሆነ አይገባኝም እኮ። ሌላ መጽሐፍ አላቸው ብዬ እኮ ነው የምጠይቀው። አንተ ከዚህ ለየት ያለ መጽሐፍ ምናልባት የተሰጣችሁ መጽሐፍ ካለ ብዬ ነው እንጂ መጽሐፉማ እየለመነ ነው እኮ የሚለው፣ ይጠይቃል። ምክንያቱም እሱ አድነኝ እያለ ሌሊቱን ሙሉ ይጸልያል። ከዛ አልፎ ተርፎ ደግሞ ይዘምራል። ዘመሩ ይላል እኮ፣ አመሰገኑ አምላኩ። ስለዚህ እየዘመረ እያመሰገነ እየጸለየ ከኔ ጋር ህይወት ሊሰጠው እየተዘጋጀ በመንግስተ ሰማያት ከዚህ ሁሉ ነገር አድኖሻል ማሂ፣ ድነሻል፣ ክርስቶስ ኢየሱስ አዳኝ ነው ለማለት እኔ ከበደኝ። እነዚህ ጥቅሶችን ብታጠፏቸው ኢየሱስ ክርስቶስ የዘላለምን ህይወት ይሰጣል ያድናል ብዬ እቀበላለሁ። ግን እነዚህ ጋር clash ያደርጋል። ወይ እነዚህን አንቀበልም በሉ ወይም ደግሞ ያኛውን መጽሐፍ ብቻ ነው እኛ የምንቀበለው። ተሰቅሏል፣ ሞቷል፣ ማርቆስ 16 ማርቆስ ላይ ማርቆስ 15 ብቻ ነው የምንቀበለው። ትንቢተ ኢሳይያስ ምዕራፍ 53 ነው የምንቀበለው። ተሰቃይቷል፣ ሞቷል፣ ተገድሏል የሚለውን ነው የምንቀበለው ካላችሁ የእነዚህኞች መጽሐፍ ዕብራውያን ሲጀመር መጽሐፉም አይታወቅም። ስለዚህ መጽሐፉን አንቀበልም በሉንና ገላግሉን። ዕብራውያን መጽሐፍ ደግሞ ጠፋ ማለት ጉድ ነው። ምንም አንቆምም። ጉዳችን ነው የሚፈላው። ሊቀ ካህን ያስፈልገናል። የኢየሱስ ክርስቶስ አምላክነት ያስፈልገናል። ምን ላይ ዕብራውያን 1 ላይ የምታብራሩበት ስለሆነ ግዴታ ነው፣ ያስፈልጋችኋል። ስለዚህ አንዱን ነገር ለዩ፣ ለይተን አሳዩ። ወይም ደግሞ የራሳችሁ መጽሐፍ ካለ የራሳችሁ መጽሐፍ አለ አንቺ ያላያችሁ እናንተ ያላያችሁት፣ ባቢሎን ያላየው፣ እነማሂ ያላያችሁት፣ ሙስሊሞች ያላያችሁት የራሳችን የሆነ መጽሐፍ አለን የኢየሱስ ክርስቶስን አምላክነትና ቤዛነቱን የሚያሳይ የምትሉ ከሆነ እኔ እኮ ይሄ ነገር ስለደበረኝ ነው አሁን ታሪክ ላጠና በቃ ከቅርብ ጊዜ በኋላ ዋናው ቦታው ላይ ሄጄ ታሪኩን አጥንቼ ታሪኩን ማጥናት አለብኝ ያልኩት ለዛ ነው። ለማንኛውም እነ ኩ ሊያወሩ ፈልገው ነው። አንድ ቁጥር የጻፉ ነው። ቀጥሉ ባቢ።
አው የገባ ያወራና ታወራለች። እሱ እንትን ማለት አለበት። ግን ማሄ ምንድን ነው ራሱን ዝቅ አድርጎ ወርዶ የተዋረደውን ኢየሱስ አምላክን ተቀበይ። አንተ ለምን አትረጋጋም?
እንዴ ሰላም ልልህ እኮ ነው። ሰላምታዬን ተቀበለኝ መጀመሪያ።
ምን ሰላም እስክል ለምን አትጠብቅም? አንተ የሰው እያወራ ለምን በማል ትገባለህ?
No፣ ሰላምታ ብቻ ነው የምሰጥህ፣ ሌላ አይደለም። ሰላምታዬን ተቀበለኝ።
ቢሆንስ ምን ይሰራልኛል? እኔ አሁን ሰላም አልክኝ አላልክኝ ምን ይሰራልኛል? እኔ አሁን
እንዴ እቺ ዓለም እኮ ሰላም ነው የሚያስፈልጋት።
አያስፈልግም። ሰላም የት ሰላም አለ እንዴ? ሰላም የሚያስፈልገኝ ታዲያ ሰላም ስላልከኝ ነው እንዴ?
አዎ።
ቶ በእናትህ ቀጥል። ሀሳብ አለ?
ሀሳብ አለኝ። አዎ።
ቀጥል።
በሙሴና በኢየሱስ መካከል እንዲሁም በነቢዩ መሐመድ መካከል ያለውን ልዩነት አስረዳ።
ማለት
ሙሴ ተዋጊ ነው፣ ወታደር ነው፣ ደፋር ነው፣ አዳኝ ነው። መከላከል ሁሉ ይችላል፣ መዋጋት ሁሉ ይችላል። ኢየሱስ መዋጋት አይችልም። እንዲሁም ነቢዩ መሐመድ መዋጋት አይችሉም። ሁለቱ ልዩነት አለ። ሙሴ ተዋጊ ነው፣ ወታደር ነበር።
አንተ ነው ያስታጠቀው?
ፈጣሪ ነው ያስታጠቀው እንጂ
እ
ፈጣሪ ነው power ኃይል የሰጠው፣ ኃይል ነበረው።
ፈጣሪ ከሰጠው ለምን አንተ በፈጣሪ ስራ እጅህን ትከታለህ ነው? ምን አገባ? ፈጣሪ ከሰጠው በቃ። ለምን አይችልም እኮ ቦታ የለውም እኮ አይዋጋም ለምን ትላለህ? ፈጣሪ ከሰጠው ባለቀ። ፈጣሪ አልሰጣቸውማ። እንደዛ ከሆነ
ማን ነው እንደዛ ያለው? እኔ እኮ እንደዛ አላልኩም ወንድሜ።
አንተ ነው እንደዛ ያልከው። ሃይማኖት ምንድን ነው? አይሁድ ነህ? አይሁድ
እኔ ሃይማኖት የለኝም፣ ህዝብ ነው ያለኝ።
ከሌለህ ምን አገባህ? ስለ ነብያቶች ምን አገባህ አንተ?
ያገባኛል። የኛን ለምን ትጠቅሳለህ? እዛው ባለህበት ጽና። እሱ ያድናል።
የትኛው ነው አንተ? ያንተ ምንድን ነው?
የኔ የሙሴ ነው።
እኮ አይሁድ ነህ።
ይኸውልህ አይሁድ የሚለው የሰው ስም ነው። የአንድ የአጎታችን ስም ነው።
ሃይማኖትህ ምንድን ነው ነው እኮ ሃይማኖትህ። እሱማ ልክ ነህ እኮ አይሁድ የሚለው የሰው ስም ነው። በሰው ስም ነው ሃይማኖትን የተመሰረተው።
ጎሽ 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 ጎበዝ። አሁን በትክክል መልሰሃል። አይ
ዝም በል ጎበዝ ይለኛል። አሁን አንተ በሰው ስም ሃይማኖት እየተከተልክ ሲጀመር አንተ ኢትዮጵያዊ ማፉንዲ ባሪያ ለማኝ ቅማላም ነህ። ምን አገባህ አንተ ስለ አይሁድነት? አሁን አንተ
አዎ ለማኝ ነኝ። አሁን
እኮ ምን አገባህ? ዱቄት ፍለ ዱቄት ውረድ ውረድ፣ ና ውጣ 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 ቆሻሻ ዱቄት እየፈለገ አይሁድ እኔ ጋር መጥቶ ኢትዮጵያዊ አማርኛ እያወራ እኔ አይሁድ ነኝ። የት አባህ አገባህ? ምን አገባህ አንተ ስለ አይሁድነት? አንተ አሽቃባጭ ቅማልህን እየቆጠርክ ኢትዮጵያ ውስጥ አትኖርም? እከካም ሃይማኖትህንና ማንነትህን የቀየርክ ለዱቄት ቆሻሻ አይሁድ ነኝ። ደግሞ ድፍረታቸውን በጣም ይገርመኛል። ኢትዮጵያዊ ሆኖ ቅማሉን እየቆጠረ እንትን እንዳይኖር ኢትዮጵያ ውስጥ ችጋሩን እንትን እንዲያደርግ እስራኤል ምድር ገብቶ እስራኤል ሀገር እኔ እኮ አይሁድ ነኝ ይላል። እከካም አንተም ብለው አይሁድ ስጀመር አንተ ይተፋብሃል እኮ ሁለተኛ እንትን ነው የምትታየው ራሱ የፓለስታይን ጥይት ማብረጃ ነህ አንተ ቅዘና። አይሁድ እኔ ጋር በምድር እኔ እያለሁ አይሁድ ጋር ተስማምቼ አላወራም። አይሆንም፣ አይሆንም። የድንግል ማርያም በድንግልና ነው የወለደችው፣ ኢየሱስ ክርስቶስ በንጽህና ነው የተወለደው ብሎ ካመነ አወራዋለሁ። አለቀ። ጨርሻለሁ። እንደዛ ነው የማውቀው እኔ አይሁድ እንጂ ካልሆነ እኔ ጋር ማውራት አይችልም። የምን አባቱ ይቆሻሻ አይሁድ ሰው አይደለም ራሱ። አይሁድ በተገኘበት መረሸን ያለበት። ኮኒ ቀጥይ።
ወይ ይቅርታ ባቢ፣ አመሰግናለሁ። ሳልል እንዳልወርድ ብዬ ነው guest ላይ እንቅልፍ እንዳይወስደኝ ከታች ልሁንና ከነቃሁኝ ወይም ጥያቄ ነገር ካለ አስተያየት ካለኝ ይገባል። አመሰግናለሁ።
እሺ።
ግን ባቢ መልካም ሰው ነበር። ዛሬ ምን ነካ ወንድሜ?
ድንግል ማርያም በድንግልና ነው የወለደችው ክርስቶስን።
አዎ ወንድ አታውቅም።
ኢየሱስ ክርስቶስ ወንድ አታውቅም አትበለኝ። ኢየሱስ ክርስቶስ ንጹህ ነው
እንዴ? በጣም እንጂ ምርጥ ሰው ነው። በጣም ያራዳ ልጅ የገባው
ነብይ ነው፣ ነብይ ነው።
No፣ ነብይ አይደለም፣ ግን በጣም ጥሩ ሰው፣ ፍቅር ሰባኪ ነው። የፍቅር አምላክ።
ውረድ ውረድ። አንተ ነህ ነብይ አይደለም የምትለው። ውረድ። ጉርሜሳ ተኝተዋል። ጉርሜሳ ይላል። አይ ኢትዮጵያ በዚህ ኑሮ ውድነት ግን እንዴት ነው የተመቸ ጉርሜ? ኧረ ይገርመኛል። ምንም ሀሳብ የለባቸውም። አንዳንድ ሰው የተበደረውን ሳይመልስ እንደዚህ ይተኛል። አንዳንድ ኢትዮጵያዊ በቃ እንደዚህ ነው። እንግህ እንግህ። ሰው አምላክ ፍለጋ መከራውን እየበላ ነው፣ አንተ ተኝተሃል። አይ ጉሩሜ የፊቱ ስፋት ራሱ የፈረስ ፊት ይመስላል። ጉሩሜ እንዴ ዘጋው እኮ ና እስኪ በትልቁ ላድርግ። ያችሁት ቪዲዮ screen ሞላው። ወረደ። አንዳንድ ሰው የሆነ ነገር ይበደልና አቤት ፊት ትላለህ። አሁን ኧረ ናውራ፣ ኧረ ያ ናውራ። እኔ ቀልድ ከጀመርኩ አልጨርስም።
እኔ የለሁበትም እኔ።
ስማ፣ ኢትዮጵያ ውስጥ አንድ ሰው መጣና ፊቱ በጣም ግብዳ ፊት ነው ያለውና ሀገሬን ማስጠራት እፈልጋለሁ አለ ሰይፉ ጋር ቀርቦ።
በምንድን ነው የሚያስጠራው?
እንዴ እንዴ፣ በጣም ነው የምስቀው። በአፍ ስፋት በፊት ርዝመት እኔ ንብረታቸው በጣም፣ oh my God። ኢትዮጵያን ማስጠራት እፈልጋለሁ አለ። ምን አደረገ እንዴ?
እና ትጠራለች፣ ምን ችግር አለው? የካርታ ስፋት
ምንድን ነው ፊቱን አባይ ግድብ ገድበንበት ነው?
አይደለም፣ የመሬት የካርታ ስፋት ትላለህ።
አንዳንድ ሰው ደፋር ነው ገብቷል።
እኔ አሁን roast ልታስደርገኝ ነው።
እንዳይደበቅ
እኔ የለሁበትም። እኔ ምንም አላልኩም። እሺ እኔ የለሁበትም።
እንዴ ሴራሚክ ሆኖ አይነጠፍ ፊቱ አስበዋል። ሀገሬን ማስ አመመኛል።
አየህ በጥፊ ገድያለሁ።
እንደዛ አይደል እንዴ?
እናውቃለን እንደዛ የሚሉት።
ወንድሙን የገደለው በህግ አይጠይቅም የሰው።
ኧረ ወይኔ እኔ እኮ በግድ ነው ስቀው። በቃ።
እንዴት ነህ? እኔ ቀልድ መጀመር አልፈልግም። ተው።
በደህና ሰውዬው roast አድርጎ ምን አደረገ? አሁን ሰውዬው እኮ ምንም አላደረገም። ፊቱ የረዘመው አገሪቷ ናት።
እኮ አልሰማሁም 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 እንዴ?
ምን ሲያንኮራፋ ነበር እንዴ?
አዎ የመጀመሪያው ዝም አልኩትና ደገመው። ምን ላድርግ እኔ?
እኔ ያሳቀኝ ምን እንደሆነ ታውቃለህ? ብድሩ ሳይመልስ ይስቃል። ምን ይተኛል ያልኩ።
ተሰማኝ ህመሙ ትላለህ።
Oh my God. ከባድ ነው፣ ከባድ ነው።
ያ እና ታዲያ ይተኛ ምን ያደርጋል?
እንዴት ነህ?
አለ ነው ያው ቁርስ እየሰራን ነው። We are cooking ትላለህ።
የተባረከ ይሁንልህ።
አሜን።
ኢትዮጵያ ውስጥ የማይወጣ ጉድ የለም እና እኔ በጣም ያስቁኛል ሰይፉ ጋር የሚመጡ ሰዎች። ሰይፉ ደግሞ የተረገመ ነው። ሰይፉ ፋንታሁን በጣም የተረገመ ሰው ነው። ሙድ እየያዘባቸው እንትን ይላል። ምንድን ነው ያለው? የሆነ ሰዓት ላይ ማን ነበረ? በእናትህ ማን ነበረ? መኪና ካልተገዛልኝ ዜግነትን እቀይራለሁ አለ። አንዱ ረዥም ነው፣ ረዥም ሆኖ
ረዥሙ ሰውዬ ነው። ቤት ነው የሚወጣ። ይሄ እኮ አያስወጣውም ቁመቱ ራሱ ጣራ ይነካል ትላለህ። የሀገሪቷን የኑሮ ውድነት ጣራ ነክቶ አያስወጣውም።
ዜግነቴን እቀይራለሁ አለ። እንዴ! ባይቀይር ነበር የሚገርመው እኮ እሱ። መኪና ከየት ይመጣለታል ኢትዮጵያ ውስጥ ለሱ ለብቻው እኮ ምንድን ነው የሚገዛለት?
ገዙለት እኮ ታዲያ
ገዙለት ምን?
መኪና ነው ገዝቶለታል።
አውቶቢስ።
ምን አውቃለሁ እኔ። ለዘመዶች ነው የሚሆነው።
ምን አይነት መኪና? አውቶቢስ ምን ይገዛል?
አይሱዙ ነው አይሱዙ ነው።
ከባድ ነው።
ጭነቱ ትላለህ።
አሁን ዜግነትን እቀይራለሁ ካልተገዛልኝ ይላል። እኛው አለን እንዴ ታዲያ? ባይቀይርስ? ከዛ ከባህር ዛፍ የሚቀነጠስ ፍሬ የለንም። ምን ያስፈልጋል? ሰውን ቀይር አልቀይርም
አይ ወዴት ነው የሚቀይረው? ሲጀመር ዜግነት ይቀይርና
ማን ይቀበለዋል እኮ ነው።
እኛም እንቀይር ነበር እባክህ ቢቻል እኛም እንቀይር ነበር። አርያ የሆነን ነበር እኮ ቶሎ ገዙለት እንጂ።
ኡፍ፣ ከባድ ነው። ኢትዮጵያዊ መከረኛ ነው። ኢትዮጵያዊ አትስቅም። አንተ ብቻህን ቁጭ ብለህ እያዳመጥክ የሆነ ነገር።
እኔ comment ነው የሚያዝናናኝ ኢትዮጵያ።
እኔ መከራዬን ነው የምበላው፣ እያሰብኩ ነው የምስቀው እኔ።
ምንድን ነው የምታስበው?
እ?
ምንድን ነው የምታስበው?
በቃ ንግግራቸው ስሰማው ምናምን አስብና መከራዬን እበላለሁ በሳቅ። አስበዋል። ዜግነት እቀይራለሁ እንግዲህ መኪና የማይገዛልኝ ከሆነ ይላል አንድ ተነስተው፣ ሀገሬን ማስጠራት ፈልጋለሁ ይላል አንድ ደግሞ በፊት ርዝመት።
ሳፕ ሳፕ ያድርግ ምን ችግር አለው? እሱስ አይ ይሄ በእርግጥ እኔ አላያቸውም እንደዚህ አይነት ሰዎች።
አይሁዱ እንትን ላድርገው።
ፓፒ ግን ለምንድን ነው የሚያይናገረው? ብዙ ጊዜ ጌዴዎን ሳየው ያፍራል መሰለኝ በአይሁድነቱ። ለምንድን ነው ያሳፍራል እንዴ?
አዎ ያሳፍራል
Okay እሱ አምኖበታላ። እሱ ፈልጎት የለ እንዴ አይሁድነት?
እኮ ያሳፍራል። የሰው የአንድ ግለሰብ እንትን እኮ ነው። አሁን አይሁድነት እኮ የአንድ ሰው እንትን እኮ ነው፣ ሃይማኖት እኮ ነው። ሰው እኮ ነው የሚከተሉት ሲጀመር።
እንዴ ሰው ነው እንዴ? ሰው አንከተልም ብለው አይደል እንዴ
No፣ ሰው ነው የሚከተሉት።
እኛን የሚወቅሱ?
ሰው ነው የሚከተሉት።
ባቢ ወገኔ እንደምን አለ? ምን አደረግህ ነው ያባረረኝ? ግን አንተ ሰው ሲወድህ አታውቅም እንዴ?
እስራኤል ነው ይሄ።
አይደለም የኔ ቤት ነው።
አንተ የት ነው ያለው?
እኔ እዛው አለው ቤቴ ነው።
እኮ እስራኤል ምድር ነው ያለው።
አዎ እውነትን ነው ወንድሜ። ላስጎብኝ ብዬ
እስኪና አሳየን አሳየን። አዎ ፓላስታይን ናፍቃኛለች።
እ
እስኪ አሳየን።
ፓላስታይን ልጠፋ ነው።
ግድ የለም ፓላስታይን እኮ ነው የምታሳየን። ሲያምር ራሱ ፓላስታይን ምድር ፓፓፓፓፓ
ያምራል፣ በእውነት ፓላስታይን ያምራል።
እስኪ አዙሩ። ኋላ ቀር ነው እንዴ? ምንድን ነው እስራኤል የሚባለው ሀገር?
አንተ ባቢ መልካም ሰው አይደለህ እንዴ? ቆይ ለምን ነው የምትሰድበኝ? ምን አድርጌ ነው?
አዙሮ ካሜራውን ብያለሁ። ተንቀሳቀስ።
አንተ መልካም ሰው አይደለህ እንዴ? ምንድን ነው ያደረጉት?
ኧረ ተንቀሳቀስ ተንቀሳቀስ፣ አሳየን። ተንቀሳቀስ ተንቀሳቀስ።
Okay፣ አንተም ደግሞ እንደዚህ ያሳየን የበለጠ አሳያለሁ።
አሳይሃለሁ።
አሳየኝ። የት ነው የትኛው ምድር ነው ያለው አንተ?
ተንቀሳቀስ፣ አሳይሃለሁ።
ባቢ ከየትኛው ምድር ነው አንተ ያለህ? ንገረኝ።
እየነገርኩህ እኮ ነው።
ንገረኝ፣ ያለበት ምድሩን ነው የምነግርህ። መቼም ጨረቃ ላይ
ተንቀሳቀስ ተንቀሳቀስ፣ አሳየን።
Okay. አንተ መልካም ሰው፣ ለአንተ ማልሆነው የለኝም።
አዎ። አይ ጣራው ደህና ነው። ጣራው ደህና ነው። ተንቀሳቀስ። በእውነት ሪያድ እስራኤል እኮ ኋላ ቀር ሀገር እኮ ነው ታውቃለህ።
አይበቃህም እንዴ?
በእውነት እስራኤልን የማያውቅ ሰው የምሬን እኮ ነው። የጦር መሳሪያ ብቻ ነው የሚያመርቱት እነሱ እንጂ በምንም ነገር ኋላ ቀር የሚባል ሀገር እስራኤል ነው።
ጭንቅላት ነው ያለን እኛ፣ ጭንቅላት አለን።
የት አለ ጭንቅላት? እስቲ አሳየን፣ አሳየን ጭንቅላት።
ሀምሳ ሰባት መንግስታትን ገጥመን ያሸነፍነን ብቸኛው በምድር ላይ እኛ ብቻ ነን።
አንተ ቀዘና
ነፍሰ ገዳይ ናቸው። ነፍሰ ገዳይ ናቸው።
57 መንግስታቶችን አስጨንቀን አስፈራርተን
ውረድ አንተ ቆሻሻ ልጅ፣ የምን አባህ እናት አያትህ በፍልጥ ጀርባዋን ታካለች። አንተ ደግሞ እዚህ ጋር 57 ጋር ገጥመሃል ምናምን ቆሻሻ 57 ገጥማል። ከ57 ዋን ነው የገጠመችው አያትህ እኮ ኢትዮጵያ ውስጥ መከራዋን ትበላለች በድህነት እከካም እኔ ጋር መጥቶ ያወራል ደግሞ። አትላክ ሲጀምር አንተ ቆሻሻ አትላክ። እየተጫወትኩብህ እኮ ነው። ለምን ትልካለህ? እኔ ምድሩ የፓለስታይን ምድር ስለሆነ ኔው ብዬ ነው። እጠፋላችሁ እናንተ ተቃጥላችሁ። አሁን ያየነው በእሳት ይቃጠላል። አሜን። ይነዳል በእሳት። እስራኤል የሚባለው ሀገር ይቃጠላል፣ ይነዳል፣ ይጠፋል። ሀገር የለም ራሱ።
ይሄ ደግሞ አሜን ይላል እንዴ? አምላኬ ሆይ።
እና ይጠፋል። አዎ።
ትክክል እኮ ነው። እስራኤል እኮ በእሳት እኮ ነው የሚጠፋው። ማይ
እኔ አሁን ያለችዋን አልደግፋትም። አሁን ያለችዋን እስራኤል አልደግፍም። ግን
እስራኤላውያን ያለቅሳሉ፣ ሴቶች ያለቅሳሉ፣ ህፃናት እየየ ይላሉ የሚለውን አላነበብሽም?
እኛ ሌብነት አናበረታታም። እስራኤል ሌባ ናት። አንደኛ የፍልስጤም መሬት ነው የወሰደችው።
በጣም።
Okay። አይ እኔ ስለ ኧረ እናንተ እንደዚህ አይነት ነገር ውስጥ አልገባም። ግን ሰው ምድር ቤት
እንዴ ከነዓናውያን አልነበሩ? ቆይ ማሂ፣ እስራኤል በሙሴ እንትን ከማለቷ በፊት በቦታው ላይ ነበሩ እነማን ናቸው? ማሂ።
ወይ እነማን ነበሩ እንዴ? ከነዓናውያን ታዲያ?
እንዴ አብርሃምን ያስጠጉት ከነዓናውያን ናቸው እኮ።
አብርሃም ኢራቅ ነው አሉኝ እኮ አንተ ሪያል። ሰሞኑን ደግሞ ኢራቅ ነው ብለው ቁጭ አሉ እኮ።
No፣ ከነዓናውያን ናቸው ያስጠጉት። ከነዓን እዛ አስጠጉት አይደል? አብርሃምን ቦታ ሰጡት፣ መሬት ሰጡት። ትልቅ ግዛት ናት ከነዓን የምትባለው። አሁን ያው ኢራቅን ይጨምራል፣ ሜሶፖታሚያ የምትባለው ማለት ነው። አብርሃም እዛ ሄደ፣ እዛ ኖረ። ከዛ በኋላ እስራኤላውያን እነሱን ቦታ ነው የወሰዱት። እነሱን እንትን ተዋግተው ማለት ነው። ከዛ በኋላ still ይዋጋሉ የእነሱን ቦታ ለመውሰድ ማለት ነው። የሰው ቦታ የኛ ነው አይባልም ለዘላለም።
በቅርብ እሄዳለሁኝ፣ እኔ ሰሞኑን እሄዳለሁኝ እና በደንብ አየዋለሁ ሁሉንም ነገር።
አዎ፣ ግን ተሳስተሽ ኢየሱስ ጌታ ነው እንዳትዪ፣ ይገሉሻል።
እንዴ
ባለፈው አንዷን ሲደበድቧት አይቻለሁ።
ያለች እዛ ችግር የለውም። እንደሚባለውን የማይባለውን ትነግረኛለች።
አዎ ነውር ነው። ኢየሱስ ጌታ ነው አይባልም። ሰው ጌታ አይሆንም። እንደዛ ነው የሚሉሽ።
ታዲያ ምንድን ነው ጌታቸው? ምንድን ነው አምላካቸው? እግዚአብሔር አይደለ እንዴ? እነሱ እንዴ?
እኮ ኢየሱስ ጌታ አይደለም ነው።
ከጌትነቱ ጋር ነው ወይስ ከአምላክነቱ ጋር ነው ችግራቸው? እንዴ ለይልኛ።
እነሱ እኮ እያወቁ የሚያጠፉ ሰዎች ናቸው። እንዴት መሰለሽ? ትክክል ናቸው። እኔ በአንድ አምልኮት ዙሪያ ላይ ያላቸው አስተሳሰብ ልክ ነው፣ ግን ሰውን እንደ ጌታ አይቀበሉም። ሰው ነው እንዴት ነው አምላክ የሚሆነው ነው የሚሉሽ። እንደ አንድ ወንድማችንን ነው የሚያመልኩት እኮ ነው የሚሉት። አንድ ወንድማችን እነሱን ነው የሚያመልኩት ክርስቲያኖች ይላል።
እሱን ነገራቸውን እኮ እድላቸዋል። እኔ ራሴ ማለት የአንድ አምላክ ማመናቸው፣ የአምልኮ ስነ ስርዓታቸው፣ የጸሎት ፕሮግራማቸው በጣም ነው ደስ የሚለኝ፣ ደስ ይሉኛል። ፈጣሪያቸውን ይወዳሉ።
እኔ እንትናቸውን አልወደም። በጣም ዘረኛ ናቸው። ሌሎቹን እንደ ሰው አያዩም። በጣም ዘረኛ ናቸው።
አይደለ? እኛ አሁን ለእነሱ ሰው አይደለንም።
አዎ፣ ከመጽሐፍ እኮ መረዳት ትችያለሽ። እንዴት እንደገለጹ መጽሐፋችሁ ላይ ማየት ትችያለሽ።
እኮ ያው ቢሆንም እኛ እነሱ አይቀበሉትም። እኛ ቢያንስ አንድ ሆንበት የልንበትን መንገድ እነሱ አይቀበሉትም። የለም እንደዛ አይነት።
አሁን ለምሳሌ ጴጥሮስ ያኔ ሲጸልይ ማለት ነው አየና ምን አየ? እንትን የሆነ ቀረበለት የሚበላ ነገር ማለት ነው።
አዎ፣ ሐዋርያት ስራ ላይ አንብቤያለሁ።
አዎ፣ እኔ አልበላም አለ የረከሰ፣ እኛ አሕዛብ አይደለንም ማለት፣ አሕዛብ ሁሉንም ይበላል ብሎ ነው የሚያስቡት ሁሉንም ማለት ነው። እና
አልበላም ማለት እኮ ጴጥሮስ አይደለ?
እኛ ከተፈጥሮ ኃጢአተኞች እንደሆኑ እንደ አሕዛቦች አይደለም ማለት፣ እኛ በተፈጥሮ ኃጢአተኞች እንደዛ ነው የሚያስበው። እና ነው እኛ በተፈጥሮ ኃጢአተኛ ያደርገን።
የተፈጥሮ ኃጢአት የለባቸውም። በቃ ንጹህ ናቸው።
አዎ፣ እንደዛ ነው ያለው ጳውሎስ ካየሽ። በተፈጥሮ የሆኑ አሕዛቦች አይደለንም እኛ አለ። እና እኔ ከነሱ የምረዳው
ከእኔ ራሱ ከነሱ በሆን ደስ ይለኝ ነበረ ማለት ነው።
እኔ ከነሱ አይደለም መቼም።
እንዴ የተፈጥሮ
የፈጠረኝ አንድ አምላክ ነው። እኔ በተፈጥሮ ኃጢአተኛ አይደለሁም ከመጀመሪያ ጀምሮ። ሲጀመር ንጹህ ሕፃን ነው። አንድ ሰው ሲወለድ ንጹህ ንጹህ ሕፃን ነው። የምን ኃጢአት ነው?
የአሁኖቹን አልወዳቸውም፣ ግን የድሮዎቹ በጣም እንደዚህ መጽሐፉ ላይ ምናምን ያሉትን በጣም ወዳቸዋለሁ። የምር አሁንማ በስመ አብ በጣም ከባድ ናቸው።
ያ እስካሁን እንግዲህ የሚዋጉት የሰውን መሬት ለመውሰድ ነው። ለስንት ሺህ ዓመታት አሁን ስንት 2000 ለ3500 ዓመት ማለት ነው።
አቤል ምን እንዳለ ታውቃለህ? አቤል ብዙ ሀገራቶች ላይ travel አድርጌ ሄጄ አውቃለሁኝ እና ደግመህ ግባበትና ሂድና እየው ብሎኝ ሰው ቢመክረኝ እንኳን የማልሄድበት ሀገር፣ ደግሜ ብወለድ እንኳን የማልሄድበት ሀገር ቢኖር እስራኤል ነው አለ። ብታይ ክውን ያልኩት እንዴት ብዬ እኔ ይሄ ማን ነው? እንትን ቱሪስቱ ማን ነው? ይሄ አቤል ወይኗ ልጅ የሚባለው ልጅ።
አቤል፣ okay። ምን አይቶ ነው?
ደግሜ አለ፣ ደግሜ ተወልደህ ሂድ ብባል አልገባም አለ። እንደዚህ እየጠየቁት ነበር የሆነ ሰዓት ላይ ቲክቶክ ላይ ገብቶ እንደ አጋጣሚ ስሰማው ደግመህ ሂድ የምትባልበት ሀገር ባይኖር እንኳን እስራኤል ብሎ ውጭ።
አይ በቃ ያየው ነገር አለ ማለት ነው። ልክ ነው። Actually respect አያደርጉም ሌሎቹ ነገሮች፣ ራሳቸውን ላይ ነው የሚሰቅሉት። በጣም ዘረኛ ናቸው።
አዎ በጣም ነው አለ እንትን ያደረጉኝ አለ፣ አዛ ያደረጉኝ አለ። በቃ ምንም ለመግደል ብቻ ነበር ያዘጋጁኝ አለ እኮ። በጣም እንትን ናቸው።
አዎ በተለይ ሰብስበውበት ይሆናል። ኢየሱስ ጌታ ነው ብሎ ይሆናል።
ምን አለ አቤል ብርሃኑ?
ኢየሱስ ጌታ ነው ብሎ ነው።
ምን አለ?
አይ ደግሜ አልገባም ማለት እዛ ሀገር ብወለድ እንኳን አቤል ወይ እስራኤል።
የት? እስራኤል? ምን ተፉበት?
አይደለም፣ በጣም እንትና አሁን ጥያቄ እየጠየቁት ባለፈው ላይ live ገብቶ የትኛው የትኛው ሀገር ይመችሃል ምናምን ሲሉት ሁሉም ሀገር በቃ እንደዚህ ናቸው፣ የራሳቸው ባህል አላቸው፣ ደስ ይላል ደስ ይላል ብሎ ደግመህ ሂድበት የማትባልበት ሀገር ማለት ደግሜ አልሄድበት ማረግጠው የምትልስ ቢኖር ይባል እስራኤል።
ለምን?
እስራኤል አለ። በቃ አለ በጣም አዛም ያደረጉኝ አለ። በቃ ለመግደል ብቻ በቃ ሊሾትኝ አለ። እኔ ምስኪን እንዴት እንዳሳዘነኝ።
በጦርነት ነው?
እ?
በጦርነቱ?
አይመስለኝም። በጣም ጥያቄ በጣም በቃ ምንም አልቀራቸውም አለ። በቃ ቢያንስ አንድ ሳምንት ሙሉ ጥያቄ ላይ ነው ሲያቆዩት። በቃ በጣም እንትን አሉኝ፣ አዛ አደረጉኝ።
ማን ይወደዋል?
አይ እንደዚህ ምኑንም አይወደው።
አንድ ከታች አለ ቅናት ብቻ። ና ግባ ንገራቸው፣ እንደውም ልክ ልካቸውን ንገራቸው። ና ግባ።
ቅናት ምኑ ነው? እኔ እኮ ቦታውን ማየት ደስ ይለኛል። ቢያንስ እኔ እንትኑን ባልወደው ሀገሩን ባልወደው ቦታው ደስ ይለኛል። ማለት ኢየሱስ ክርስቶስ walk ያደረገበት የተረማመደበት ነው ስለተባለ እኔ ማየት እፈልጋለሁ። ማነው እውነት ነው ወይ ምናምን የሚለውን ነገር ለማየት እሄዳለሁ ብያለሁ።
ለምንድነው ክርስቲያኖች ለእስራኤል እንትን የሚሉት የሚያሽቃብጡት?
እኔ እንጃ።
እኔ አሁን ያኔ ራሴ
እንወዳታለን፣ በጣም ነው የምንወዳት።
የምሬን እኮ ነው። ያኔ ራሴን ግርም ነው የሚለኝ። ለምን እንደማሽቃብጥ አልገባኝም። አሁን መጠየቅ ላይ ነኝ።
Okay፣ አንተም እንደዚህ ያደርግህ ነበር?
አዎ፣ በሽተኛ ነበርኩ በጣም።
በእውነት?
የምር።
Oh my God፣ በሽተኛ አላለም ጭራሽ። ታዲያ እኛ በሽተኞች ናቸው እየልከን ብቻ እንዳይሆን በሙድ እኔና ናቸው።
እሺ። ልጁ አንድ እስራኤላዊ ስለገባ ይቀጥል። እንደውም ለክርስቲያኖች ያላቸውን አመለካከት እሱ ይንገረን። ክርስቲያን አሽቃባጭ እንደሆነ፣ ሰው እንደሚያመልክ፣ ጣዖት እንደሚያመልክ ይነግረናል። አሁን ወንድማችን
እንደምንወዳቸው ይንገረን። እኛ እንወዳቸዋለን እንዳይጠሉ።
አዎ። ቀጥል። አለ።
ስሙ ማን ነው?
አኻዝ።
ጠየቃችሁ ጥያቄ ሰላም ናችሁ?
እንዴት ነህ?
ደህና ነኝ። ደህና ናችሁ?
ሰላም ነው።
ሰላም ነው፣ እግዚአብሔር ይመስገን።
አይሁድ ነህ?
ይሁዲ ነኝ። አይሁድ አይባልም፣ ይሁዲ ነኝ ይባላል።
ይሁዲ። እሺ፣ ይሁዲ።
እንደዛ ነው።
እና ክርስቲያኖችና አይሁዳውያን ምንና ምን ናቸው?
አይሁዳውያን አባት፣ ክርስቲያኖች ልጅ።
እም?
አይሁዳውያን አባት፣ ክርስቲያኖች ልጅ።
የአይሁዳውያን አባት?
አይሁዲዎች ይሁዲዎች አባት ናቸው፣ ክርስቲያኖች ልጅ ናቸው።
ልጅ ናቸው ማለት?
አዎ። ምንና ምን ናቸው ነው ያልከኝ?
እኮ አባትና ልጅ ስትል ማለት ይዋደዳሉ፣ ይፋቀራሉ፣ ይቀራረባሉ፣ አንድ ዘርና አጥንት አላቸው።
ዘርና አጥንት የላቸውም፣ ግን ይዋደዳሉ።
በማን ነው የሚገናኙ? የሚያዋዳቸው ምንድን ነው?
ኢየሱስ ይሁዲ አይደለም እንዴ?
ኢየሱስማ ነው።
እ?
ነው፣ አዎ።
እና ምን ነው እነሱ ስለሚከተሉ እነሱ የይሁዲ አምላክ ብሏል በኢየሱስ የሚያምኑ።
አዎ፣ ጌታ ነው። ዘር የለውም።
እና ኢየሱስ እና ኢየሱስ ይሁዲ ከሆነ ልጅ ነው ለይሁዲዎች ማለት ነው።
ዘር የለውም ነው። አሃ፣ የይሁዲ ልጃቸው ነው ኢየሱስ።
ልጃቸው ነው። አታምንም በዚህ?
ኧረ አምንበታለሁ። የይሁዲ አምላክ የይሁዲ ልጅ ነው የሚያመልኩት ክርስቲያኖች ማለት ነው።
አዎ። ስለዚህ ታሪኩን ማንበብ አለብህ። ነው።
No፣ እኔ አምናለሁ እኮ ኢየሱስ ክርስቶስ የይሁዲ ልጅ እንደሆነ አውቃለሁ። እስራኤላዊ ነው።
አንተ እስላም ነህ አይደል? አንተ እስላም ነህ አይደል?
እኔ 665 ነኝ።
እስላም እንደሆናችሁ ይገባኛል። ምክንያቱም የሆነ ጥላቻ ስላለባችሁ ብቻ ነው እንጂ ይሁዲዎች እና ክርስቲያኖች ምንም ልዩነት የለውም። ሁሉም
እኔ 665 ነኝ አልኩህ እኮ።
665 መሆን እስላም መሆን ምንም አያገባኝም፣ ግን በጣም ጥላቻ ያለባችሁ
እኮ ካላገባ ዝም ብለህ አትለጥፋ፣ አትለጥፍ። ዝም ብለህ እሱን ተወውና ጥላቻ ምናምን ነገር አይደለም ግን
ጥላቻ አለባችሁ።
ከማ ማን ላይ?
ከይሁዲዎች ላይ ጥላቻ አለባችሁ።
ማንን ነው?
ይሁዲ ላይ፣ ተይሁዲ ላይ በያለበት መገደል አለበት እኮ ስትል ሰማሁ።
አይ አይ፣ እሱ ሌላ ነው። ልጁ እኮ ነው ይሁዲ ላይ ሳይሆን ኢትዮጵያዊ አንድ አሽቃባጭ አለ፣ ገብቷል። ይሳደባል ልጁ እና እናዶ ይኖራል።
አልተሳደብም፣ እሱ አልተሳደብም። ጥያቄ ነው የጠየቀ።
አሁን እኮ አይደለም የማውቀው፣ ከዚህ በፊት ነው የማውቀው እኮ ልጁ።
አንተ ግን እንደምታስበው ይሁዲዎች ቀድሞ ሀገር ሳይኖራቸው ያላለቁትን አሁን የሚያልቁ ይመስልሃል ስትገምት?
እሱ መጽሐፍ ቅዱሳዊ እንትን ነው፣ የተናገርኩት። ግን አንተ አይደብርህም? ግን አሁን አንድ ክርስቲያን ልጅህን ወንድምህን እያመለከ አይደብርህም?
ምን ብሎ ይደብረኛል? ኢየሱስ ይሁዲ እንደሆነ የታወቀ ነው። ምን ብሎ ይደብረኛል?
እኮ ወንድምህን እያመለከ አንድ ክርስቲያን ያንተ ወንድም ነው የሚያመልከው። ትንሽ እንትን አይልም?
ለምን ፍላጎት እያንዳንዱ እንደ ፍላጎቱ ነው።
ከበድ አይልም?
ለምን ይደብረኛል?
አንተ እንዳመለኩ እኮ ነው የሚቆጠረው። አስበዋል? ወንድምህ ስለሆነ ኢየሱስ።
ለምን
ማለት
እኔና ኢየሱስ የታሪክ ልዩነት አለን። እሱ ከ2500 ዘመን በፊት የነበረ ነው። እኔ አሁን የመጣሁ ነኝ። እንዴት ምን አገናኘን?
ወንድምህ ነው እንዴ? የዘር ወንድምህ ነው
አይደለም? አታውቅም የዘር ወንድም መሆኑን?
የዘር ወንድምህ ነው። አንተ ወንድምህ ነው።
ይሁዲ መሆኑን ታውቃለህ? ታውቃለህ?
አውቃለሁ አልኩህ እኮ እስራኤላዊ ነው።
ይሄ ነው ማረጋገጫው። እና ስለዚህ ሌላ ምን ልዩነት አለው?
እኮ ወንድምህ ነው አልኩህ እኮ የአንተ ወንድም ነው ኢየሱስ።
እና
እኮ ወንድምህን እያመለኩ እነሱ ትንሽ አይከብድም ወይ?
ምን አንድ ሰው እንደፈለገው ማምለክ ይችላል። ማንም የሚያስገድድ
እሱማ አዎ፣ አይ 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 ማስገደድማ የለም። ስለማይስገድድ እኮ ነው የሚያመልኩት። ግን እኮ
ስለዚህ ምን ብሎ ይደብረኛል? እኔ እነሱ ካመኑበት
ሰው ማምለካቸውስ ምን ሀሳብ አለ?
ምን አገባኝና እኔ እነሱ አንድ ሰው የፈለገውን ቢያምን ይሄ በዚህ ምክንያት እነሱ ይደብሩኛል ማለት ነው?
አይደለም፣ እንደዛ አይደለም። እነሱ መብታቸው ነው። አንተ ያህዌን ነው የምታመልከው አይደል? እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው የምታመልከው፣ የሙሴ አምላክ አይደል?
አዎ።
እኔም እሱን ነው የማመልከው።
አይ እሱን ታመለክ እንደዛ አይነት ነገር አይኖርህም። እንደዛ አይነት ጥላቻ አይኖርህም።
እኔ ጥላቻ የለብኝም፣ እሱን ነው የማመልከው። ግን ክርስቲያኖች መጡና እሱ ሌላ ነገር ነው።
ይሁዲ እኮ
የፖለቲካ እንትን አንተ ደግሞ አታገናኝ፣ ፖለቲካና ሃይማኖት አታገናኛ።
በይፋ እኮ አወጅክ ይሁዲ ለመጨረስክ
እኮ ፖለቲካና ሃይማኖት አታገናኝ። አልሰማሁም እንዴ? ማን ነበረ ፖለቲከኛው እንትን አይሁዳውያኖች መጥፋት አለባቸው ሲል የነበረው እስራኤላዊ ራሱ። እኔ እንኳን ተወኝ፣ እኔ ሀበሻ ነኝ።
አንተ ስታስብ ይሁዲዎች አሁን መጥፋት ይችላሉ ብለህ ታስባለህ? ተገምታለህ?
ስለ እሱ አይደለም የምናወራው፣ ስለ ሃይማኖት እናወራና ፖለቲካ እናወራለን። አይገናኝም።
እኔ እስላም ከሚያመልኩ ይሁዲ እንትን ኢየሱስን ቢያመልኩ እመርጣለሁ።
ማለት እስላም ከሚያመልኩ ማለት
የይሁዲ የእስላም መሐመድን ከሚያመልኩ።
መሐመድ ይመለካል እንዴ?
ያመልኩታል። አታመልኩም? በዛ በሱ
ይመለካል።
የቱ ጋር ነው መሐመድ የምናመልከው? የቱ ጋር ነው መሐመድን የምናመልከው? የቱ ጋር ነው እንደዛ የሚለው?
የእሱ አምላክ እያላችሁ አይደል? በየቀኑ ውስጥ የምትሉ በቀን ሶስት ጊዜ።
ልክ አንተ የሙሴ አምላክ እንደምትለው እነሱም የነብዩ መሐመድ አምላክ ነው የሚሉት እኮ። አይገባም? ይሄ
ማን
እነሱ አንተ የሙሴን አምላክ ትላለህ፣ ያህዌ ማለት ነው።
የሙሴ አምላክና የመሐመድ ምን አገናኘው?
ማን ነው የሙሴ አምላክ?
ሙሴ እኮ ሕገ ኦሪትን የተቀበለ ነው። ስለዚህ መሐመድ ምን ተቀበለ?
ገባኝ። ምን አደረገ እኮ ብዬ አልጠየቅኩም። አምላኩ ማን ነው? ሰማይና ምድርን የፈጠረ አምላክ አይደል አምላኩ?
እና
የነብዩ መሐመድ አምላክም ሰማይና ምድርን የፈጠረ አምላክ ነው አምላኩ።
አይ እንደዚህ ብዬ አላምንም። እንደዛ ቢሆን ትንሽ ህግ
ያንተ እምነት እኮ አይደለም። ካላወቅከው አላውቅም በል እንጂ ያንተ እምነት እኮ አይደለም። አንተ እንዳመንከው እኮ አይደለም። የነብዩ መሐመድ እምነት ሲነገርህ እኔ እንደዛ ብዬ አላምንም ትላለህ።
ክርስቲያንና ይሁዲን ለማጣላት የምትሄድበት መንገድ ስለማልተመቸኝ
ምን ክርስቲያንና ይሁዲ? አንተ ከክርስቲያን በላይ የምጠላው ሰው አለ እንዴ? ወንድሜ ነው የሚያመልከው እያልክ ወዳጄ ነው ትለኛለህ እንዴ? ናውጣ እናትህን አንተ ቆሻሻ የቆሻሻ ልጅ ወድ አባትህ እንደፈለግክ ልታወራ አንተ ቆሻሻ። አንተ ካልጠፋ ማን ይጠፋል? አንተ አስመሳይ ቅርናታም። ክርስቲያንና ይሁዲን ለማጣላት ይለኛል። ወንድሜ ነው የሚያመልከው ኢየሱስ ይሁዲ ነው እያለ ለማጣላት ይለኛል። አንተ ቆሻሻ፣ አንተ ነበር በእሳት ማቃጠል። ቆሻሻ ትቃጠላታለህ። አይሁድ የሚባል የተረገመ ርኩስ አይኖርም፣ መጥፋት አለበት። አዎ አንተ ርኩስ መጥፋት አለበት። ኢየሱስን ያሳደዳችሁ እናንተ ሌቦች። አሁን ወንድሜ ነው አልክ። ኢየሱስ ዲቃላ ነው እናቷ አመንዝራ ነች ብለህ እኮ ነው የምታምነው። አንተ ቆሻሻ ፖለቲካ ልትሰራ ነው አንተ ቀርፋፋ።
ባቢ ቆይ የሆነ ነገር ላሳያችሁ።
አንገቱን ማለት ነበር። እሺ አንተን ነበር መቀንደል አንተ።
በጣም ነው የሚወዳቸው አይደል? በጣም
እየተፋባት ነው፣ እየመታት ነው።
አዎ ይተፉባታል። አንዱ በቦርሳ እኮ ነው፣ በቦርሳ ነው የመጣት፣ በሻንጣ።
ደግሞ ትናገራለች አፏን ሞልታ፣ እንኳን በጥፍ ያለፈላት።
ኧረ ተው ተው እናንተ፣ ኧረ ተው በእግዚአብሔር፣ እኔ ራሱ ጥሩ ለእነሱ አመለካከት አለኝ። ተው ኧረ ወይኔ።
የምር እኔ ብዙ የአይሁድ እንትኖችን አሳይሻለሁ፣ ስለ ክርስቲያኖች የሚያወሩት ማለት ነው።
ወይኔ ክርስቲያን ትላለህ።
እንዴት ናቸው?
Negative ናቸው እንዳለ።
ኦፒ ነው።
ቤንዚን ኦፓል ናት።
ሰላም።
ቤንዚን ናት።
አዎ።
ባቢ ከዘጋ
እንዴት ነሽ?
ደህና ነሽ? ሁላችሁ?
እንዴት ነሽ ኦፓል?
ደህና ነሽ ማሬ? ሰላም ነው።
ቆይ አንድ ቪዲዮ አለ ልክልሃለሁ፣ ትከፍተዋለህ። እንዴ ኦፓ እንዴት ነሽ? ቀጥይ እስኪ።
አይ ልጁ እኮ አይሁዶች መጥፋት አሉበት ስላለ ስትል ስለሰማህ በአንተ ንዴት ነው ወንድማችን ነው የሚለው እንጂ ወንድሙን እርቃኑን በጠራራ ፀሐይ አይደል ቀጥቅጠው የሰቀሉት? ምን ነካው? በዛ ላይ ይሄ እኮ አይሁድ አይደለም ፈላሻ ነው ተራ። ይሄኔ የጎጃሜ ዲቃላ ነው።
ማፉ እንዲባሪያው።
ዲቃላ ነው ወይ ያገው ወይ የጎጃም ዲቃላ ነው። ይሄኔ የሚሆነው ከአንዷ ተኝቶ እዛ በበረሃ ይሆናል የገባው። ታሪኩን አያውቅም።
ደግሞ አይገባም እኮ አንዴ ዲቃላ አይገባም አይደል እንዴ ኦፓል ወደ እግዚአብሔር ጉባኤ?
ያው አሁን እኮ ሄዶ ይሄን ይዞ ጠመንጃ ቀባይ ምናምን እኮ እስራኤል እኮ ከጎንደር የወሰደቻቸውም ዲኤንኤን ወስዳ ተቀላቅለዋል። እነዚህ ቤተ እስራኤላዊ አይደሉም፣ የእስራኤል ነገድ አይደሉም ብላ ካሰበች ውትድርና ነው የምትልካቸው እኮ፣ አትወዳቸውም እኮ ታውቃለህ አይደለ? ጥቁር ቆዳቸው ጥቁር ስለሆነ ብቻ በጣም ነው የምትጸየፋቸው። ለዘመናት እኮ አሰቃይተዋቸዋል እዛው እስራኤል ውስጥ ከኛ ጋር አትኖሩም እናንተ ቆዳችሁ ጥቁር ነው ብለው ታሪካቸውን ሙላ የማያውቁ እኮ ናቸው።
ሬሳቸው ወደ ኢትዮጵያ የተላከ ሁላ አሉ እኮ ኦፓ።
ኦፓል አሁን እነሱ ወታደር ነው የሚሆኑት ማለት ነው። የእነዚህ እስራኤላውያኖች።
አብዛኞቹ ፈላሻዎች እስራኤል ሀገር ወታደር ጥበቃ፣ ወጥ ቤት፣ ሬስቶራንት፣ አደንዛዥ ዕፅ አመላላሽ ምናምን እንደዚህ ሶሪያ፣ አፍጋኒስታን የሚደረግ ጦርነት የሚላኩ እኮ ናቸው። ምንም እኮ ክብር የላቸው። በተለይ ቆዳቸው ጠቆር ካለ ጭራሽ ነው የማይቀበሏቸው ነው የምልሽ። ትንሽ ቀላቀላ ያሉት ይሻላሉ።
እና ለዚህ እንትን የሚሉት ማለት እንደዚህ ለሚያደርጋቸው ነገር ነው እንደሚያሽቃብጡላቸው።
በስርዓት ሰላማዊ ሰልፍ ወጥተው ያውቃሉ። አንፈልጋችሁም፣ ውጡ ከሀገራችን ብለዋቸው ማለት ነው። አንፈልጋችሁም ብለዋቸው ጥቁር እኛ ጥቁር እስራኤላውያን ናቸው፣ ጥቁር ይሁዲ የለም ውጡልን ከሀገራችን ተብለው እኮ አልቅሰው በጥገኝነት እኮ በመከራ ነው እኮ አሜሪካና ፍራንስ አስማምተዋቸው የተቀመጡት። አሁንም የሚጠቀሙባቸው ለጦርነት ነው፣ አይፈልጋቸውም። በክርስትና ደረጃ ደግሞ ኢየሱስ ሰብኪ ገና አይፈልጉም። ሲጀመር እስራኤል ሀገር ለምሳሌ የትኛውም ሀገር ዲፕሎማቶች ይገባሉ፣ even ግብረ ሰዶሞች ይገባሉ። እስራኤል ሀገር ማአት ግብረ ሰዶም ነው ያለው። ሀገሪቷም ትፈቅዳለች። ይህን ታውቂያለሽ ብዬ አስባለሁ። ማሂ።
ግብረ ሰዶም ፈቀደች እንዴ? ይሄ ፈቀደች እንዴ?
ስብሰባ ራሱ የሚያደርጉት እስራኤል ግን ክርስቲያን ስትሆኚ ቪዛ ሁላ ሊከለክሉሽ ይችላሉ፣ መምህር ከሆንሽ።
አዎ እኮ እሱን እኮ እኛም ሲጀምር ቅድም ያነሳንበት መንገድ በጣም በቃ እንደ ክርስትና አይነት አመለካከት ያላቸው ሰዎች አይቀበሉም። ስትገቢ ገና ያስቸግራሉ። አቤል ወይኗ ልጄ ደግሜ ብወለድ እዛች ምድር ላይ አልረግጥም አለ ነው ግን የነበረው የራሱ ጥያቄውን በዛ
ውሸትሽን እስኪ እግዚአብሔርን በይ።
እግዚአብሔርን ደግሜ አለ ደግሜ የማልረግጠው ሀገር ቢኖር አለ እስራኤል።
እኔ አልሰማሁም።
በጣም ነው የገረመኝ። እኔ shock ነው የሆንኩት ጌታ።
ጓደኞች ያለው አንድ ቀን ጋብዛቸዋለሁ እስራኤል ምድር የሚኖሩ። በግልጽ ይናገራል።
Reality Reality ገና አልገባቸው፣ አልተረዱም። በነገሮች ላይ ያዕቆብን ምንድን ነው ያለው? ታግለህ አሸንፈሃልና እስራኤል ብያለሁ አይደል ያለው? So እቻ አዲስቷ እስራኤል 78 ዓመት የሞላት እስራኤል እኮ በያዕቆብ ስም የተመሰረተች እስራኤል ናት። ያችኛው እስራኤል እኮ የለችም። ስለዚህ እነዚህ እስራኤላውያኖች ዓለም ላይ ተበትነው የነበሩ የተሰበሰቡ፣ ሂትለር ላስቀረኋቸው 10 percent ኦች ይጸጽታችኋል ያለው ማለት ነው። ገብቶሻል? ትጸጸታላችሁ እነሱ።
በጣት የሚቆጠሩ ናቸው እኮ እነሱም ራሱ።
ለምን አልጨረስካቸውም ብላችሁ ትለምነኛላችሁ እንዳለው ማለት ነው። እና እነዚህ ዓለም ላይ የነበሩት አዲሷን እስራኤል የሰሩ ተጽዕኖ ፈጣሪዎች ናቸው። ዓለም ላይ ሚሊዮነር ናቸው፣ ቢሊዮነር ናቸው። በቃ የሰለሞን ጥበብ አላቸው የምታያቸው አይነት ናቸው። ጠንካሮች ናቸው፣ ግን ክርስትናን የሚጸየፉ ናቸው። ሙስሊም ብትሆኝ ችግር የለባቸውም። Hinduism፣ Buddhism ብትሆኝ ችግር የለባቸውም። ኢየሱስን ግን አምላክ አድርገሽ ስትቀርብ በጣም ነው የሚጸየፉሽ። ምክንያቱም የኢሳያስ ትንቢት በእነሱ ገና የሚጠብቁት ነው። ስለዚህ የኢየሱስን ክብር መንገድ ትዘጊያለሽ ብሎ ያምናሉ። ገባሽ ማሂ? እና ክርስቲያን ስትሆኚ በጣም ነው የሚጸየፉሽ። ቪዛም አይሰጡሽም። ሆቴላቸው ራሱ
ቡዲዝም እና ሙስሊሞችም እኮ እንደኛ ማለት ኢሳ ብለው ስለሚቀበሉት ከነሱ ጋር ምንድን ነው የሚለዩት? እኛ አምላክ ብለን ስለያዝነው ነው። ክርስቲያኖች አምላክ
ለምሳሌ ልሽ ሙስሊሞች ኢየሱስ በሞትና ትንሣኤውን አይቀበሉም። ገባሽ? እነሱ ወንጀለኛ ብለው ቀጥቅጠው ገድለው የሰቀለውን አምላክ አድርገው ተቀበሉት፣ አከበሩት። አባት የሌለው በዝሙት የተወለደ ልጅ ጌታ አደረጉት፣ ትንቢታችንን አበላሹት ይላሉ። ምክንያቱም እነሱ እኮ የኢሳያስን ትንቢት የአባቶቻችን የያዕቆብ፣ የይስሐቅ፣ የአብርሃም አምላክ ያድናል ይመጣል ብለው ነው የሚጠብቁት። ገባሽ አይደለ? ስለዚህ ልክ የሚጠብቁትን ነገር እንዳበላሻችሁባቸው ነው የሚቆጥሩት። ለዛ ነው የማይወዷችሁ።
እግርህን ሰብስብ ክርስቲያን ሁሉ።
ለምን መሰለሽ አብዛኛው ክርስቲያን የሚሸወደው እች አዲሷ እስራኤል በኦሪት የነበረችው እስራኤል ይመስላችኋል። ገብቶሃል ባቢ?
Yeah.
ለምሳሌ እስራኤል ኢየሩሳሌም ስትጎበኚ ብዙ ሰው እስራኤል እንደሚመስለው ታውቃለህ? ከኢየሩሳሌምና እስራኤል አንድ እንደሆነ እንደሚያስብ ሰው እንዳለ ታውቃለህ ባቢ? በሌላ flight ነው ወደ ኢየሩሳሌም የምትሄደው። ለምሳሌ ኢየሩሳሌም ሲሄዱ እስራኤል እቺ እስራኤል ከተማዋ አዲሲቷ 78 ዓመት የሞላት እስራኤል ኢየሩሳሌም የሚመስላችሁ ሰዎች አሉ ነው የምልክ።
ገባኝ። አዎ።
አግኝተኸኛል?
አዎ።
ግን እልም ያለ ቬጋስ ነው። ወላ ግብረ ሰዶም ወላ ኢሉሚናቲ ምናምን ፍሪሜሰን የማታየው ነገር የለም። እኔ ለሁሉም ሰው ብመክር እስራኤልን አንዴ ሄዳችሁ እዩዋት ነው የምልክ። ያበደች በቃ ቬጋስ የሆነች ሀገር ናት። ኃጢአት በቃ ዝም ብለህ
እየሄድኩ ነው እንዴ? ሰሞኑን እሄዳለሁ ከአንድ 3 ወር በኋላ።
እና
ሄጄ እመጣለሁኝ እስካልመለሱኝ ማለት ነው። ጌታ ሆይ።
እና ታሪካችሁን ብታዩ ጥሩ ነው። ገልበጥ ገልበጥ ብታደርጉ reality ውን ብትቀበሉ ጥሩ ነው።
የት ማን አለው ክርስቲያኖችን የሚለጠልጠው አንድ አይሁዳዊ በአማርኛ የነበረው ወደ ማን ነው የላኩት? ልኬለት ነበር። ማን ነው በውስጥ የላኩላችሁ ሰዎች አላቸው?
ማሂ።
እዬ።
ስትሄጂ ማለት ነው።
እሺ።
መጽሐፍ ቅዱስ አዲስ ኪዳን እንዳትይዢ፣ መስቀል እንዳታረጊ፣ ሰፋ ያለ ልብስ ልበሽ፣ አገባቡ እንደብለሽ።
እሺ።
እና የእነሱ bag አለች፣ እልክልሻለሁ። ቆይ የእነሱ ሴቶች የሚይዟት bag አለች። እኔ ይዣት ሄድኩት፣ ሁለቴም ስሄድ ይዣት ሄድኩት ማለት ነው። አስታውሽኝ፣ እሺ፣ በውስጥ እልክልሻለሁ። አዎ በእጅ ነው የምትሰራው፣ በእጅ ስራ የምትሰራ bag ናት። እሷን ይዘሽ ቱሪስትን ብትሆኝ ምንም አይሉሽም። ካልሆነ አፈር ከድሜ ነው የሚያበሉሽ። ሻንጣሽን ራሱ ብታይ ሽንቀንጥር ወደዛ ሆቴል ስጡኝ ስትያቸው የተፈነቃቀለ ሆቴል። ክርስቲያን ስትሆኝ ገንዘብሽን ራሱ አስጎመዣቸው።
አለባበስስ ምንድን ነው ያልሽው? ምን እንደምንለብሰው? ወይኔ ጉድ!
ሰፋ ያለ አለባበስ ለብሰሽ እነግርሻለሁ። የምትይዣትን ቦርሳ በጠረንሽ ነው የሚጠሉሽ። ክርስቲያን ከሆንሽ በጠረንሽ።
አዎ ሰሚር thank you። እንትና ላክለት ለእንትና ለሪያን ላክለት እስኪ።
እሺ ኦፓልዬ ሄደሻል አይደለ?
አዎ ኢየሩሳሌም እንደ ኢየሩሳሌም እንደ ኢየሩሳሌም የሚለውን ታውቀዋለህ? እ
እኔ ለማፈንዳት ነው የሚሄደው፣ እስራኤልን ለማፈንዳት ለማጥፋት።
ነገር
ሜሮን ወጣች እንዴ?
እስራኤል ኢያሪኮን ትጎበኛለሽ፣ ገሊላን ትጎበኛለሽ፣
ባቢ እንድከፍተው ነው።
አዎ ክፈተው ክፈተው።
ናዝሬትን ትጎበኛለሽ። የመጀመሪያ ስትሄጂ ማየት የምትፈልጊው የትኛው ቦታ ነው? አሁን
መጀመሪያ ስሄድ ናዝሬትን መጀመሪያ ኢየሱስ የተወለደበት ቤተልሔም ምናምን የተወለደበትን፣ ከዛ ሁሉንም ማየት የምፈልገው።
አዎ፣ ስትመለሽ እዛ ቴል አቪቭ ደግሞ ቡና ጠጥተሽ።
እስኪ